አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከእስር የተለቀቁ የኦፌኮ አመራሮች የመጀመሪያውን መግለጫ ሰጡ። ባለፈው ሳምንት አርብ ከእስር የተለቀቁ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ አመራሮች በመጀመሪያው መግለጫቸው የኢትዮጵያን ሰላም ለመመለስ መፍትሄ ነው ያሉትን ሀሳብ ይፋ አድርገዋል። አመራሮቹም በኦፌኮ ገጽ ላይ ባሰራጩት መግለጫ በኢትዮጵያና ሕዝቦቿ ላይ ባለፉት 13 ወራት የደረሰውን ውድመት ለመመለስ የዘገየ ቢሆንም አሁንም ተጨማሪ ጥፋት ለመከላከል፣ እርቀ ሰላምን ለማምጣትና ሀገሪቱን በድጋሚ ለመገንባት ጭላንጭል እድል መኖሩን እንደሚያምኑ አስፍረዋል። ነገር ግን አድካሚ ሲሉ የገለጹት ይህ ስራ እንዲሳካ የሁሉንም ባለድርሻ አካላት ሀቀኛ የፖለቲካ ፍላጎትና መተማመን እንደሚጠይቅ ገልጸዋል። በዚሁ መግለጫቸው በቅርብ ጊዜያት መንግስት ላሳየው የሰላም ፍላጎት እውቅና የሰጡት አመራሮቹ አበረታች ያሉት ይኸው የመንግስት የሰላም ፍላጎት በተግባር ሊገለጥ እንደሚገባም ጠቁመዋል። በሌላ በኩል አመራሮቹ በተለይ በኦሮሚያ፣ በቤኒሻንጉል ጉሙዝና ትግራይ እየተካሄደ ነው ላሉት ጦርነት ሁሉም አካላት ድርድርን መሰረት ያደረገ ሰላማዊ መፍትሄ እንዲያበጁለት ጠይቀዋል። አያይዘውም በድርድር ላይ የተመሰረተ የተኩስ አቁም እንዲካሄድ ድረስም ሁሉም ተፋላሚ ቡድኖች ለንጹሐን ንብረትና መሰረተ ልማቶች ጥበቃ እንዲያደርጉ ብለዋል። ከዚህ በተጨማሪም በኢትዮጵያ ያለው ጦርነት አብቅቶ ወደ ሰላም እንዲመለስ የውጭ አካላት አዎንታዊ ሚና እንዲጫወቱም ጥሪ ያቀረቡት አመራሮቹ እነዚሁ አካላት ግጭቱን ከማባባስና ከተፋላሚ አካላት ፖለቲካዊም ሆነ የቁሳቁስ ድጋፍ ከማድረግ እንዲታቀቡ ነው ያሳሰቡት። በሌላ በኩል አመራሮቹ ለኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች እናም ለብዙሃን መገናኛዎች ጥላቻን ከማባባስና ከማጋጋል እንዲታቀቡ መልእክታቸውን ሰደዋል። የሀጫሉ ሁንዴሳን ግድያን ተከትሎ በሰኔ 2012 በቁጥጥር ስር ውለው 18 ወራት በእስር ያሳለፉት የኦፌኮ አመራሮች ለእስራቸው ሰበብ የሆነው የአርቲስቱ ግድያ በጥልቀትና ታማኒነት ባለው መንገድ ምርመራ እንዲደረግበት ጥሪ አቅርበዋል። አመራሮቹ በመግለጫቸው የአርቲስቱን ግድያ ማን እንደወጠነው፣ ትዕዛዝ እንደሰጠና ማን ግድያውን እንደፈጸመው ቤተሰቦቹና ሕዝቡ የማወቅ መብት አለው ነው ያሉት። ባለፈው ሳምንት አርብ የኦፌኮ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎችም 20 የመዝገቡ ተከሳሾች ከእስር የተለቀቁ ሲሆን እነዚሁ አመራሮች ቀሪ የፓርቲው ሰዎችም ያለ ቅድመ ሁኔታ በአስቸኳይ እንዲፈቱ ባሰራጩት መግለጫ ጠይቀዋል። በቀጣይም የአማራ ሕዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ተባለም። የአማራ ሕዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ያሉት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፍያለ ናቸው። ርዕሰ መስተዳደሩ ህወሓት በአማራ ክልል ላይ ባደረሰው ውድመት ላይ ምልከታ ላደረጉ የመገናኛ ብዙኃን ማብራሪያ በሰጡት ወቅት ክሳቸውን ስለተቋረጠም የህወሓት አመራሮች ማንሳታቸውን የፋና ዘገባ አመልክቷል። ርዕሰ መስተዳደሩ ዶክተር ይልቃል ከፍያለ አመራሮቹ የአማራን ህዝብ ጠላት አድርገው በመሳል ባለፉት በርካታ ዓመታት በህይወት፣ በንብረትና በስነ ልቦናው ላይ በደል እንዲደርስበት በማድረጋቸው ህዝቡ በአመራሮቹ መፈታት ላይ ቅሬታ ቢይዝ እውነት አለው ብለዋል። የአማራ ህዝብ በተከታታይ ሲደርስበት የነበረው በደል በእነዚህ ሰዎች ተነሳሽነት እንደነበረ ላፍታም አንዘነጋም ያሉት ርዕሰ መስተዳድሩ፣ ነገር ግን አሁን ማየት ያለብንና ጠቃሚ የሚሆነው የሰዎቹ መፈታት አለመፈታትን ሳይሆን ሊከፋፍሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው ማለታቸውም ተመላክቷል። የእነ ስብሀት ነጋ መፈታት አለመፈታት ላይ አተኩረን ከተለያየን እንዳከማለን፣ ለሌላ ጥቃት እንጋለጣለን ሲሉም አስጠንቅቀዋል። ስለሆነም ለእኛ እንደ አማራ ክልል የሚጠቅመው መርሃችን ላይ ትኩረት በማድረግ አንድነትን በማጠናከር ሊመጣ ከሚችል ዳግም ወረራ ራሳችንን መጠበቅ ነው እንዳሉም ዘገባው ላይ አመልክቷል። ባለፈው ሳምንት ክስ ተቋርጦ ከእስር ከተለቀቁት ፖለቲከኞች መካከል አቶ ስብሀት ነጋን ጨምሮ ስድስት የህወሀት ሰዎች ጉዳይ ማነጋገሩን ቀጥሏል። ወደ ቀጣይ መረጃ ስንሸጋገር፣ የምርጫ አስፈጻሚዎች ምርጫ ቦርድ የመጨረሻ ክፍያ አልከፈለንም ማለታቸው ተሰማም። በስድስተኛው ሀገራዊ ምርጫ ላይ የምርጫ ክልል አስፈጻሚ ሆነው ሲያገለግሉ የነበሩ አካላት ምርጫ ቦርድ በገባልን ውል መሰረት የመጨረሻውን ክፍያ እስካሁን ሊከፍለን አልቻለም ማለታቸው ተሰምቷል። አዲስ ማለዳ ጋዜጣ እንደዘገበው ቅሬታ አቅራቢዎቹ ውል የፈጸምነው ሰኔ 14 ቀን 2013 የተካሄደውን ምርጫ ለማስፈጸም ነበር ያሉ ሲሆን፣ የመጨረሻው ክፍያ ከምርጫ በኋላ የምርጫ ቁሳቁሶችን እንደመለሱ እንደሚፈጽም ውል ብንገባም እስካሁን ክፍያ አልተፈጸመልንም ብለዋል። የምርጫ ቁሳቁሶችን ጳጉሜ ላይ ማስረከባቸውን የገለጹት ቅሬታ አቅራቢዎቹ የቀረበላቸው ገንዘብ ከ15 እስከ 20 ሺህ ብር የሚደርስ መሆኑን ጠቁመዋል። ጋዜጣው ምርጫ ቦርድ ውስጥ በኃላፊነት ለሚሰሩ አካላት ሰውዬ ስለ ጉዳዩ ምላሽ ብጠይቅም ሀሳብ ለመስጠት ፈቃደኝነታቸውን ሳይገልጹ ቀርተዋል ነው ያለው። በተመሳሳይ በጉዳዩ ላይ መልስ ይሰጣሉ ከተባሉት የኮሚኒኬሽን ዳይሬክተሯን መልስ ለማግኘት የተደረገው ተደጋጋሚ ሙከራ ሳይሳካ ቀርቷል ብሏል። በኢትዮጵያ ስድስተኛው ሀገራዊ ምርጫ ባለፈው ዓመት ሰኔ ወር ላይ በመጀመሪያ ዙር ሲካሄድ፣ ሁለተኛው ዙር ደግሞ በተያዘው ዓመት መስከረም 20 ተካሂዷል። ወደ ቀጣይ መረጃ ስንሸጋገር የፖለቲከኞችን ክስ ማቋረጥ ጥያቄ የመጣው ከፍትህ ሚኒስትሩ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። ባለፈው አርብ ታህሳስ 29 ቀን 2014 ክስ ተቋርጦ ከእስር የተለቀቁ በሶስት መዝገብ የሚገኙ ፖለቲከኞች ክስ መቋረጥ ጉዳይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ታህሳስ 28 ቀን 2014 ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትሎ መስተናገዱን የፌዴራል ጠቅላይ ፍርድ ቤት ገልጿል። ጥያቄውን ተከትሎም የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 ቁጥር 3 መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት ማስተላለፉን ያመለከተው። በጠቅላይ ፍርድ ቤት አክሎም አሁን በስራ ላይ ባለው ህግ መሰረት ከሳሽ አቃቤ ህግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ይቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ህጋዊ አሰራር መሆኑን እወቁት ብሏል። ክሱ ተቋርጦ ከእስር የተለቀቁት በጀዋር ሲራጅ መሐመድ መዝገብ በድምሩ 20 ተከሳሾች፣ በእስክንድር ነጋ መዝገብ በድምሩ 7 ተከሳሾች እንዲሁም በዶክተር ደብረጽዮን ገብረ ሚካኤል መዝገብ በድምሩ 6 ተከሳሾች ናቸው። ባለፈው አርብ መንግስት በእስር ላይ ከነበሩት መካከል በተለይ አንጋፋው የህወሀት ሰው አቶ ስብሀት ነጋን ጨምሮ ስድስት የህወሀት አባላት መፈታታቸው በተለይ በማህበራዊ ትስስር መድረኮች ቁጣን ቀስቅሷል። የፍትህ ሚኒስቴርና ስብሀት ነጋ ከእስር የተለቀቁት የጤናና የእድሜ ሁኔታን ከግምት በማስገባት መሆኑን ጠቅሷል። ጉዳዩን በተመለከተ የተናገሩት ጠቅላይ ሚኒስትር አብይ አህመድ ከእስር የመልቀቁ ዋናው ዓላማ ኢትዮጵያን አንድ አድርገን ለማጽናት ካለን ፍላጎት አንጻር ብቻ እየመነጨ ነው ብለዋል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።